የብልጽግና የቅጥፈት መግለጫ የማያደበዝዛቸው፣ የዳንኤል ክብረት ተረት የማያጠፋቸው የአብይ አህመድ የግል ሚዲያዎች የሆኑት ኢቲቪ፣ ዋልታና ፋና በዶክመንተሪ የማያስተባብሏቸው ተጨባጭና ወደፊት የሚያስፈነጥሩ ድሎች እየተገኙ ነው። ጎንደር ላይ ሌላ ድል ተገኝቷል። ድሽቃን ጭምር ከባድ መሳሪያዎች ተማርኳል። የጎጃም ቀጠና አማራ በፋኖ የተጣለውን የትራንስፖርት እገዳ በመተግበር ወራሪውን እየቀጠቀጠው ይገኛል። ሰላም ጤና ይስጥልን ውድ ኤንቢሲ አማራ ዴይሊ ኒውስ ቤተሰቦች ነው የዕለተ እሁድ የነሐሴ 4 2017 ዓ.ም የከሰዓቱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like ና share እንዲሁም comment በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሶስተኛ አሞራ ውብነህ ኮር ሌላኛውን ድል አስገኝቷል። ዲሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎችን ከነተተኳሹ ገቢ አድርጓል። በወሎ ቀጠና ከሰሞኑ በምሬ ወዳጆ የተገኘው ድል በጎንደርም ተደግሟል። አይነኪዎቹ ሰሜን አማራ ቀጠና ጎንደር ፋኖዎች አገዛዙን የገባበት ገብተው መውጫ መግቢያ እያሳጡት መሆኑ ነው የተነገረው። የዛሬ ዓመት ደባርቅ ከተማ ሁለት ዲሽቃና አንድ ሞርተር ማርከው ጀግንነታቸውን ያስመሰከሩት የድብ ጠለምት ተከዜ ክፍለ ጦር ነበልባሎች ልማደኞቹ ዛሬም ዲሽቃ በመማረክ ደግመውታል ነው የተባለው። ድብ ጠለምት ተከዜ ክፍለ ጦር ለ2 ቀን ተከታታይ ውጊያ አድርገው የጠላትን ኃይል ሙትና ቁስለኛ አድርገውታል ነው የተባለው። በውጊያው ከ45 በላይ ጠላት ሲደመሰስ ቁጥሩ ያልተረጋገጠ ወራሪ ኃይልም ቆስሏል። ስድስት አስቃጥላ የዲሽቃ ተተኳሽ ጥይቶችን ጨምሮ በርካታ ወታደራዊ ቁሳቁሶችን ጠላትን በመደምሰስ መማረክም ተችሏል። በርካታ የነፍስ ወከፍ የጦር መሳሪያም ከምርኮኛ የብርሃኑ ጁላ ጦር ትከሻ በክንዳችን ማርከናል ነው ያሉት ጀብደኞቹ ከግንባር። በሌላ በኩል የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ደብረ ኤልያስ ሲጠበቅ ደብረ ማርቆስ ከተማ ገብቶ ወራሪ ሰራዊትን እያበራየው ይገኛል ተብሏል። በተያያዘ ዜና ሰባተኛ ክፍለ ጦር መብረቁ ብርጌድ አዋበል ወረዳ ሉማሜ ከተማ ላይ ኃይለኛ ውጊያም እያደረገ እንደሆነ ነው ከምንጮቹ መረጃው የተገኘው። በተጨማሪም ከሰሞኑ በአማራ ክልል ጎጃም የትራንስፖርት እንቅስቃሴ ሙሉ ለሙሉ እንዲቋረጥ ፋኖ ባስተላለፈው ትዕዛዝ መሰረት ህዝቡ ተግባራዊ እያደረገው ይገኛል። ከነሐሴ 1 ጀምሮ መንገዶች ዝግ የተደረጉ ሲሆን ትራንስፖርት ከተቋረጠ ዛሬ አራተኛ ቀኑንም ይዟል። ከአዲስ አበባ ወደ ጎጃም እንዲሁም በጎጃም ውስጥ ከአንድ ከተማ ወደ ሌላ ከተማ የትራንስፖርት እንቅስቃሴ የለም። መንገድ የተዘጋው ከሞጣ ባህር ዳር ያለው መንገድ ቀደም ብሎ በአገዛዙ ወራሪ ኃይሎች በመዘጋቱ የፋኖ ኃይሎችም ከአዲስ አበባ ደጀን ደብረ ማርቆስ ባህር ዳር ያለው መንገድ ከነሐሴ 1 2017 ዓ.ም ጀምሮ እንዲዘጋ መልእክት ማስተላለፋቸውን ተከትሎ ነው። የብልጽግናው የቅጥፈት መግለጫ የማያደበዝዛቸው፣ የዳንኤል ክብረት ተረት የማያጠፋቸው የአብይ አህመድ የግል ሚዲያዎች የሆኑት ኢቲቪ፣ ዋልታና ፋና በዶክመንተሪ የማያስተባብሏቸው ተጨባጭና ወደፊት የሚያስፈነጥሩ ድሎች እየተገኙ ነው ሲል የአፋጎ ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው ጠበቃ አስረስ ማረ ዳምጤን ተናግረዋል። ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊው አክሎም ከዓመታት በፊት አገዛዙን በጠመንጃ ለመታገል ስንደራጅ እንደ እብድ የቆጠሩን ብዙ ናቸው። ከነፍስ ወከፍ መሳሪያ ተነስተን ብዙ ርቀት ሄደናል። ስንቃችንና ትጥቃችን ከጠላታችን እንደምናገኝ አምነን ተነሳን፣ አምነንም ተገበርነው። ይህንን ህልምም የሚመስል ነገር ያሳካው ይሄኛው የአማራ ትውልድ የአንድነቱን ጉዳይም ማሳካት እንደሚችል ልንተማመንበት ግድ ነው ሲልም ገልጿል። የገጠሙንን ችግሮች ማወቁ አይከፋም ያለው ጠበቃው የድርጅት ምስረታው በራስ በቅነት ሳይሆን በተነቀ እይታ መነጽር መታየቱ፣ በየቀጠናው የጠራ አመራርና መስመር ያላቸው ድርጅቶች አስቀድሞ ሳይፈጠሩ የድርጅቶች ውህደት የሚመስል ነገር ውስጥ መገባቱ፣ እያንዳንዱ አደረጃጀት በየክፍለ ሀገሩ ያለውን የውስጥ ጉዳዩን አለመጨረሱ፣ ሁሉም ነገር በኮታ መዋጮ ካልሆነ መባሉ፣ ተፈጥሯዊውን የድርጅት ፈጠራ ሂደት ማዛባቱ እንዲሁም ድርጅት ፈጠራው ለሌሎች የፍላጎት ኃይሎች መጋለጡ ዋናዎቹ ናቸው ብዬ አምናለሁም ብሏል። እነኝንና መሰል ችግሮችን ለመሻገር ብዙ ውጣ ውረድ ሊታለፍ፣ ሊመከር፣ ሊዘከር ግድ ነው ያለው ጠበቃ አስረስ ይህም ሂደቱ የጠየቀው ጉዳይ ነው ሲልም አክሎ ገልጿል። መሀሉ ላይ ለፕሮጀክቱ ስኬት ድፍን 2 ዓመታትን እንደደከሙ የተናገረው ጠበቃ አስረስ ጥቂት ሰዎች እንዘለፋለን፣ የአሉባልታ ሰለባም እንደረጋለን ነው ያለው። ይህም ሊሆን ግድ ነው፣ እንቀበለዋለንም ብሏል ጠበቃው። በእርግጥ ከኛ በላይ ለአንድነት ደከምኩ የሚል አንድም ሰው ሊመጣ አይችልም። ዝምታን የመረጥነው የሚነዛውን አሉባልታ ለመከላከል ብለን ምላሽ ብንሰጥ የከፋ ነገር ስለሚከሰት ነው ብሏል አስረስ ማረ ዳምጤ። በግሌም ቢሆን በአንድ አውቆ አበድ ግለሰብ ፊት አውራሪነት በየዕለቱ የምዘለፈው፣ የምሰደበው፣ የምረገጠው ሕይወት የከፈልንበትን ትግል ስጠብቅ ነው ሲል የገለጸው ጠበቃ አስረስ የወንድሞቼ የፖለቲካ ጋሻ ነኝ። በሁሉም ቀጠና ሕይወት የሰጡልኝን ወንድሞችን እኔም በሕይወት እስካለው ድረስ ስሜንና ክብሬን መስዋዕት አድርጌ ዓላማቸውን እጠብቃለሁ፣ አደራቸውንም እወጣለሁም ብሏል። በጎንደር፣ በሸዋ፣ በወሎ፣ በጎጃም አልፎች የወደቁለት ዓላማ የሚሳካው የጸና መሰረት ላይ የቆመ ዘላቂ ድርጅት ሲኖር ቅንነት ስንጨምርበት ይህንን ጉዳይ ማሳካት ከባድ አይደለም። እናም ፋታን ስጡን ሲል ነው አርበኛ አስረስ ማረ ዳምጤ የገለጸው። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ የአማራ አብዮት ሁለተኛ ዓመት መታሰቢያን በደማቅ ሁኔታ አከበረ። የአፋጎ ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ በአማራ የህልውና ትግል የሁለተኛ ዓመቱን የስምንተኛ በላይ ዘለቀ ክፍለ ጦር አመራሮች፣ የአባ ኮስትር ብርጌድ አመራሮች፣ የሻለቃ አመራሮችና አባላት በተገኙበት ሐምሌ 30 2017 ዓ.ም በደማቅ ሁኔታ አክብሯል። የአገዛዙ የአረመኔው ብልጽግና ስርዓት የአማራን ህዝብ ትጥቁን በማስፈታት ሙሉ በሙሉ ከምድረ ገጽ አጠፋዋለሁ ብሎ አቅዶ የተነሳ ቢሆንም ጀግኖቹ የበላይ ልጆች ሐምሌ 23 2015 ዓ.ም ቢቸና ከተማ የሚገኘው ብልጽግና አመራር በቁጥጥር ስር በመዋል ሐምሌ 27 2015 ዓ.ም ቢቸና ከተማ የሚገኘው የአረመኔው ብልጽግናን መዋቅር ነቅለው የጣሉበት፣ ያፈራረሱበትና የተቆጣጠሩበትና የአማራን ህዝብ የህልውና ትግል ችቦ የለኮሱበት ልዩ ቀን ነው። አባ ኮስትር ብርጌድ በአማራ ህዝብ የህልውና ትግል ብለው ከአረመኔው የአብይ አህመድ ሰራዊት ጋር በሚያደርጉት ተጋድሎ በጀግንነትና በክብር መስዋዕት ለሆኑት የዘመኑ በላዮች ወይም አባ ኮስትሮች በአማራ አብዮት የሁለተኛ ዓመት መታሰቢያ ፕሮግራም ላይ ታስበው ውለዋል ሲል መረጃውን ያደረሰን ይበልጣል ጌቴ በአፋጎ የስምንተኛ በላይ ዘለቀ ክፍለ ጦር ቃል አቀባይ ነው። ፌዴራል ፖሊስ በፖለቲካና ሕሊና እስረኞች ላይ በማን አለብኝነት ግልጽ የሆነ የሰብአዊ መብት ረገጣ እየፈጸመ ነው ተባለ። በወጣት አበባው ነገሰና በባለቤቱ ሙሉነሽ ጌታዬ ላይ የተፈጸመው ግፍ የፌዴራል ፖሊስ ወንጀል ምርመራ ቢሮን ጸረ አማራነት ብቻ ሳይሆን የኦህዴድ ብልጽግና አገዛዝ ጭፍን ጥላቻና የሐሰት ትርክት አስፈጻሚነቱን በግልጽ ያሳየ የነውረኝነት ተግባር ነው ተብሏል። አበባው ነገሰ አለኝና ባለቤቱ ሙሉነሽ ጌታዬ አዳነ አማራነት እንደ ወንጀል ተቆጥሮባቸው በፌዴራል ፖሊስና በአገዛዙ የደህንነት አካላት ሚያዝያ 8 2017 ዓ.ም ያለ ፍርድ ቤት ትዕዛዝ ታፍነው ወደ አዲስ አበባ ፖሊስ ኮሚሽን ተወስደው ለወራት በግፍ እስር እንዲማቀቁ ተደርጓል። ሙሉነሽ ጌታዬ በአዲስ አበባ ፖሊስ ኮሚሽን ተወስዳ ከ3 ወራት በላይ ታስራ ከቆየች በኋላ በዋስትና በመፈታቷ የተበሳጨውና በድንቁርናና በጭፍን ጥላቻ ተሸብቦ በርካታ የአማራ ልጆችን እያንኮላሸና አካላቸውን እያጎደለ በሚገኘው በፌዴራል ፖሊስ ወንጀል ምርመራ ቢሮ ዳግም ታፍና ወደ ደብረ ብርሃን ተልካ ለሳምንታት በእስር ከተሰቃየች በኋላ ሐምሌ 30 2017 ዓ.ም ተፈታ ነበር። አበባው በአደራ እስረኛ መልክ በአዲስ አበባ ፖሊስ ማዕከላዊ ታፍኖ በቆየበት ወቅት ለ9 ቀናት ያህል ፋኖን እመን በሚል ከተፈጸመበት ከፍተኛ ምርመራ መካከል ከግንቦት 6 እስከ 8 2017 ዓ.ም ለ3 ቀናት የተፈጸመበት ምርመራ አሰቃቂ የሚባል ነው ተብሏል። ሶስተኛ ፎቅ ላይ በሚገኙ ልዩ ልዩ የወንጀል ምርመራ ክፍል በመውሰድ በቅድሚያ እጆቹን የፍጥኝ አሰሩ ወደ ሽንት ቤት እየጎተቱ በመውሰድ በሮቶ በተሞላው ቆሻሻ ውስጥ ከአንገቱ በላይ በእጃቸው ይዘው አጠለሙት። ረግጠውም ትንፋሽ እስኪያጥረው ድረስ አቆዩት። ይህንን አሳዛኝ ድርጊትም እየደጋገሙ አሰቃይተውታል። ሲወጣም ተናገር እያሉ በጥቁር ዱላ ደብድበውታል። ሌላኛው ኢንስፔክተር አብዲሳ የተባለ ሰው የፈጸመው ነውረኛ ተግባር ደግሞ በእጅግ አሳፋሪና አሳዛኝ ነው። በወንበር ላይ ተደላድሎ የተቀመጠው ግፈኛው ኢንስፔክተር አብዲሳ አበባውን መሬት ላይ በማስቀመጥ ሁለት እግሮቹን በማንሳት በልጁ ግራና ቀኝ ትከሻ ላይ ሰቀለበት። በመቀጠልም ተናገር በማለት በከስክስ ጫማው ፊቱን ጭምር እየደበደበ አሰቃይቶታል። የነውረኞች ተግባር ይህ ብቻ አይደለም። እሱንና ባለቤቱ ሙሉነሽን በአካል በሞራልና በስነ ልቦና በማጥቃት ማሰቃየት ፈለጉ። የፈለጉትንም አደረጉ። ሁለቱንም በአንድ ክፍል በማስገባት ሙሉነሽን ስለ አበባው ፋኖነት ተናገሪ በማለት በጥቁር ጎማ እግር እግሯን ደበደቧት። የሁኔታውን አሳዛኝነት እየተመለከተ ያለው ባለቤቷ አበባው የኔ ይበቃችኋል፣ ተው፣ ሴት ልጅ አታሰቃዩ ሲልም ተናገራቸው። የጥላቻ አስፈጻሚ የሆኑ ያገዛዙ ባላደራዎች ምናገባ በማለት እሱንም ተረባርበው በመደብደብ ጭካኔያቸውን አሳይተውታል። የሰብአዊ መብት ረገጣም ፈጽመዋል። በመጨረሻም አበባውን ከ15 ዓመት እስከ ዕድሜ እና ሞት የሚያስቀጣ አንቀጽ በመጥቀስ በሽብር ወንጀል በመክሰስ ወደ ቂሊንጦ ማረሚያ ቤት አወረዱት። ባለቤቱን ደግሞ ከዛው ከአዲስ አበባ ፖሊስ ኮሚሽን የስቃይ ማዕከል ከ3 ወራት በላይ አፍነው ካቆዩ በኋላ መታወቂያሽ forged ነው በማለት በመክሰሳቸው በ3000 ብር ዋስትናም ተፈታለች። ፋይዳ መታወቂያን መልሱልኝ በማለት ሐምሌ 15 2017 ዓ.ም ወደ ቢሮ በሄደችበትም አፈና በመፈጸም ለ2 ቀናት ያህል ደብዛዋን በማጥፋት ሰውሯትም ቆይተዋል። በመጨረሻም ቤተሰብ ሲያፈላልግ ከነሐሴ 17 2017 ዓ.ም ጀምሮ ወደ ደብረ ብርሃን ከተማ ተወስዳ በእቴጌ ጣይቱ ክፍለ ከተማ ስምንተኛ ፖሊስ ጣቢያ እንድትገባ መደረጉም ታውቋል። በመቀጠልም ከሳምንታት አፈና በኋላ በ10,000 ብር ዋስትና ሐምሌ 30 2017 ዓ.ም ከእስር መለቀቋን ለማወቅም ተችሏል። ለማሳያ ይሆን ዘንድ የባልና ሚስቶችን ስቃይ ያነሳን እንጂ በአሰቃቂ ድብደባ ምክንያት በርካታ የአማራ ልጆች አካላቸው ጎድሏል። ከፍተኛ የሆነ የስነ ልቦናዊ ጥቃትም ደርሶባቸዋል። ሕክምናም ተከልክለዋል። የተገደሉ እንዳሉም ይታወቃል። ንብረታቸውም ተዘርፏል። ሙስናውም የጉድ ነው። አማራ ከሌሎች ወገኖች ጋር በመሆንና የአንበሳውን ድርሻ በመውሰድ ጭምር በገነባት ሀገሩ ኢትዮጵያ ሀገርና መንግስት አልባ ከመደረጉም በላይ አማራነትና የአማራ ሴቶች እንደ ወንጀል ተቆጥሮ በግልጽ በክስነት የቀረቡበት ጊዜ ላይ መድረሳችን ነገሩን የበለጠ አሳሳቢ አድርጎታል። የእስክንድር ነጋ ባለቤት የጋዜጠኛ ሰርካለም ፋሲል ወንድሞች መታሰራቸው ተነግሯል። ባለፈው አርብ ነሐሴ 2 2017 ዓ.ም በአዲስ አበባ ፖሊስ ቁጥጥር ስር የዋሉት የጋዜጠኛ ሰርካለም ፋሲል ሁለት ወንድሞች ትናንት ቅዳሜ ጠዋት ፍርድ ቤት ከቀረቡ በኋላ ዳኛ ፊት ሳይቆሙ ከበላይ ትዕዛዝ ደርሶናል በተባሉ ፖሊሶች ወደ እስር ቤት መመለሳቸውን የእስክንድር ነጋ ባለቤት ጋዜጠኛ ሰርካለም ፋሲል አስታውቃለች። ጋዜጠኛዋ እስሩ ህገወጥ ነው በማለት ዓለም አቀፍ ተቋማትና የሰብአዊ መብት ተሟጋቾች ጉዳዩን እንዲመለከቱትም ጥሪ አቅርባለች። አርብ ነሐሴ 2 ቀን በአዲስ አበባ ፈረንሳይ ለጋሲዮን አካባቢ በሚገኘው የእስክንድር ነጋ እናት ቤት ውስጥ ፍተሻ ከተደረገ በኋላ ነበር የሰርካለም ወንድሞች የታሰሩት። ወንድሞቿ ትናንት ቅዳሜ ነሐሴ 3 ቀን 2017 ዓ.ም ከጠዋት 4 ሰዓት ገደማ በቢሊዮኔር አካባቢ በሚገኝ የጊዜ ቀጠሮ መስጫ ፍርድ ቤት ቀርበው ነበር። ነገር ግን በፍርድ ቤት ቅጥር ግቢ ውስጥ እንዳሉ ይዘዋቸው የመጡት ፖሊሶች ከበላይ ትዕዛዝ ደርሶናል፣ መልሷቸው ተብለናል በማለት ዳኛ ፊት ሳያቀርቧቸው ወደ እስር ቤት መልሰዋቸዋል። ጋዜጠኛ ሰርካለም ፋሲል በፍተሻው ወቅትም ሆነ በወንድሞቿ ላይ ምንም አይነት ህገወጥ ነገር እንዳልተገኘ ገልጻ እስሩ ሙሉ በሙሉ ህገወጥ መሆኑን ተናግራለች። ይህንንም ተከትሎ ዓለም አቀፍ ተቋማትና የሰብአዊ መብት ተከራካሪዎች ጉዳዩ እንዲመለከቱት ጥሪዋን አቅርባለች። የጋዜጠኛ ወንድሞች የታሰሩበት ይፋዊ ምክንያት እስካሁን ያልታወቀ ሲሆን ፍርድ ቤት ከቀረቡ በኋላ በበላይ ትዕዛዝ መመለሳቸው ደግሞ የጉዳዩን ህጋዊ ሂደት የበለጠ አወዛጋቢና አሳሳቢም አድርጎታል ተብሏል። የትግራይ ሰላምና ጸጥታ ቢሮ በአፋር የሚንቀሳቀሱ ታጣቂዎች በሰራዊታችን ላይ ለሁለተኛ ጊዜ ጥቃት ፈጽመዋል ሲል ከሰሰ። አንዳንድ የወዶ ገብ ቡድን አመራሮች የትግራይን የጸጥታ ኃይሎችና የወጣቶችን ጠንካራ አደረጃጀት ለማዳከም አልፎ ተርፎም ለማደናቀፍ ዓላማ አድርገው እየሰሩ ነው ብሏል። የትግራይ ሰላምና ጸጥታ ቢሮ የትግራይ ተቃዋሚ ኃይሎችን ያዳክማልና ይከፋፍላል ብለው ያመኑባቸውን የተለያዩ ሴራዎች ሲቀሰቅሱ ቆይተዋል ያለው የቢሮ መግለጫ፣ ነገር ግን ይህ የክህደት አጀንዳ አሁን የጀመሩት ሳይሆን ሁሉም የትግራይ ሕዝብ እንደሚያውቀው በጊዜያዊ አስተዳደር ስም ያገኙትን ከፍተኛ ስልጣን ጫፍ ትግራይን ሲገዙ ስልጣናቸውን ተጠቅመዋል ሲልም አክሏል። የትግራይ ሕዝብ ለማንነቱና ለህልውና የከፈለውን መስዋዕትነት ንስሐ እንዲገባ የመንግስት በጀትን መድበው እየሰሩ ነው ያለው መግለጫው፣ ዓላማቸውም የትግራይን ሕዝብ አንድነት ለማፍረስና የተቃውሞ ኃይላችንን ለማዳከም ነውም ብሏል። አሁን ቤተሰቦቻቸውን በአውሮፓ በአሜሪካ አስፍረዋል። እነሱም ሸራተን ላይ ሰፈሩ። የትግራይ ወጣቶች ተነሱ፣ ወደ አፋር ሂዱ በማለት ሌት ተቀን ቅስቀሳ እያካሄዱ ነው ብሏል። ከጥቅሙ ጋር የሚዋጋ ህዝብም ሆነ ጦር የለንም ያለው ቢሮው በትግራይ ተወላጆች መካከል የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት ብዙ ጥረት እያደረግን ሲሆን፣ በሌላ በኩል በአፋር ክልል የሚያንቀሳቅሷቸውን ታጣቂዎች በመጠቀም እርስ በርስ የመጠፋፋት ፕሮጀክታቸውን ለማሳካት በሰራዊታችን ላይ ተደጋጋሚ ጥቃት እየፈጸሙ ይገኛሉ ብሏል። ለሁለተኛ ጊዜ ከአፋር ክልል ጠብታብ ከሚባል ልዩ ቦታ በደርባባ አቅራቢያ በሚገኘው የጦራችን ክፍል ላይ በተከፈተ ተኩስ አንድ ተዋጊ ተሰውቶብናልም ብሏል ቢሮው። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።